ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። በዓለም ዳርቻ ለምትገኙ እህት ወንድሞቼ ሰላም እንዳ ደስታን፣ ፍቅር፣ ሙሀባን፣ አንድነትን ተመኘውላችሁ። ሰላማችሁ ብዝዝት ይበልልኝ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችን ኢትዮጵያ ሰላም አላህ ያርግልን። ሀገራችን ኢትዮጵያን አላህ ሰላም ያርግልን። ለታሰሩት አላህ ፈረጃቱን ቅርብ ያርግላቸው። ለታመሙት አላህ አፊያ ይስጣቸው። ለሞቱ ጀነተል ፈርዶስ፣ ላሉትም ላለን እኛ ደግሞ አላህ መጨረሻችን ማሟሟታችንን ያሳምርልን። ስንኖር በኢባዳ ስንሞት በሸሃዳ አላህ ያርግልን። ኻቲማችንን አላህ ያሳምርልን። ሀገራችን ኢትዮጵያ ሰላም አላህ ሰላሟን ያምጣልን። ሁሉም ነገር ደስ የሚለው የሚያምረውም አገር ሰላም ሲሆን ነው። እዚህ ጥረን ግረን ሀገራችን ሰላም ካልሆነች ውሃ ቅዳ ውሃ መልስ ነው። ምንም ዋጋ የለውም። አንድ ሰው በሰው ሀገር ዛሬ ቢደክመኝም ብንኳሸሽም ብደክምም ብቆሽም ምንም ብል ሀገሬ ገብቼ ነገ አርፋለሁ ብለን ነው ሁላችንም ከራሳችን ማይሻል ሰው አፉን እየከፈተብን ሕፃንም ወጣት አይባል ያው አንገታችን ደፍተን ነገ ሌላ ቀን ነው በማለት ነው። እና እኛ እንዲህ ስንሰራ ደግሞ ሀገራችን ሰላም ካልሆነች ማፊ ፋይዳ። እና አላህ በቃችሁ ይበለን። ሀገራችን ኢትዮጵያ አላህ በቃሽ ይበላት፣ ወደ ነበረችበትም አላህ ይመልስልን ማለት ነው። በየዓለም ዳርቻው ላሉ በስደትም ከስደት ውጭም በሀገርም በሀገር ውጭም ላሉ ወንድሞቻችን ለታሰሩት አላህ ፈረጃቱን ቅርብ ያርግላቸው። ሁሉም ነገር ይደረስበታል። ዋና አፊያ ጤና ካለ ሀገር ሰላም ከሆነ በሁሉም ነገር ይደረሳል። የሰው ልጅ ሰላም ከሆነ ውሃም ጠጥቶ ያድራል። ግን ሰላም ከሌለ ምን ቅቤ በጠጥተሽ ቅቤ ምን ብትይ ነው ዋጋ የለውም፣ ያው ነው ማለት ነው። ስለዚህ ከሰውነትም አይስማማም አይዋሃድም። ምክንያቱም አጣጥመን አይደለም ምንበላው፣ አጣጥመን አይደለም ምንጠጣው፣ ምንመገበው። በቃ የሆነ አለ አይደል ለመኖር አክል ዝም ብሎ ለሰበብ አክል ነው የምናላምጠው። እና ቅቤም ብትጠጪ ክትፎም ብትበይ ምንም ብትይ ያው ነው። ሰላም ከሌለ ከሰውነትሽም አይዋሃድም ማለት ነው። አላህ ሰላሙን ያምጣልን፣ በቃችሁ ይበላን ይበላት ኢትዮጵያ ሀገራችን። ሀቂቀተን በጣም እኔ እንጃ ከእሷ ማይጠበቅ ከእሷ መሰማት የሌለበት ነገር በአሁኑ ሰዓት እየወጣ ይገኛል። ሀቂቃ ወዴት እየሄድን እንደሆነ ራሱ መገመት ያስቸግራል ማለት ነው። እና ለዚህ ሁሉ ተጠያቂው እኛው ነን፣ ማንም አይደለም። አፏን ትንሽ ጉንፋን ይዞኛል እና ለዚህ ሁሉ ተጠያቂ እኛና እኛ ብቻ ነን፣ ማንም አይደለም። ምክንያቱም እንዴት ብሎ አላህ ይታረቀን ሀቂቃ ማለት ነው። ባል ሚስቱን በትንሽ ጥፋት ተነሳስቶ ለህይወት ማጥፋት ሰበብ የሚሆን አላህ ቢቀድርባትም እሱ ሰበብ ነው ለህይወቷ እንድትጠፋ የሚሆነው ማለት ነው። ወንድም ወንድሙን ለዱንያ ብሎ ህይወቱን የሚያጠፋበት ሰዓት፣ ልጅ የገዛ ልጅ እናቱን ላልሆነ ነገር የሚገፋፋበት ሰዓት ላይ ደርሰናል። ለዚህ ሁሉ ተጠያቂ ማን ነው? እና እኛው እኛ ብቻ ነን፣ ማንም አይደለም። አንቺ፣ እኔ፣ እናንተ ናችሁ። ስለዚህ እንዴት በዘር በሃይማኖት በቁሳቁስ እየተለያየን አንቺ ኦሮሞ፣ አንቺ ጉራጌ፣ አንቺ ትግሬ፣ አንቺ አማራ እየተባባልን እየተባላን ነው። በዲነል እስላም ያዛል እንዴ? ዘረኝነት ምንድን ናት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ጥንብ ናት ሽሿት ብለዋል። አስባቻ የሆነ ነገር እንዴት ነው የሞተበት አካባቢ ወይ ድመት ራሱ መንገድ ላይ ስትሄዱ የሆነ ነገር ብቻ ሞቶ 2 ቀን ወይም አንድ ቀን ራሱ ሆኖ ሽታ ቦታ እስከምናልፍ እንዴት ነው የሚያንገበግበን? ግን ዛሬ ከሱ ሽታ የባሰ ቦታ ላይ ጥንብ ላይ ተዘብዝፈን ያለ ነው እያንዳንዳችን ማለት ነው። እቺ ኦሮሞ ናት፣ እቺ አማራ ናት። እኔና አንቺን እናንተን የሚያስተሳስረን እኮ ትልቁ ገመድ ላኢላሀ ኢለላህ አለ እኮ። እሱን ለምን ረሳ ነው? ለምን ረሳሹ? ለምን ረሳህ ወንድሜ? እኔ ዛሬ እህቴ ምልሽ፣ እህቴ ምልክ፣ ወንድሜ ምልክ እኮ በትልቁ ገመድ ስለተሳሰር ነው፣ በላኢላሀ ኢለላህ።
አንተም የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ተከታይ ነኝ እስካልክ ድረስ፣ አንቺም የነቢዩ ሰለላሁ ዐለይሂ ወሰለም ኡመት ፈለግ ተከታይ ነኝ እስካልሽ ድረስ፣ ዛሬ ጥንብ ካለበት ቦታ ላይ ምን ታደርጊያለሽ? ምን እናደርጋለን? ሽሿት እኮ ብለውናል። አደራችንን መወጣት የለብንም? ዛሬ ጭራሽ ሽሿት ያሉንን ቦታ እዛ ላይ ተዘብዝፋችሁ ቁጭ በሉ የተባለ ይመስል ትላንትም እዛው ላይ ነን፣ ዛሬ እኛ ነገራቶቹን ባበዛ ነው በዘር በሃይማኖት መከፋፈል፣ በቁሳቁስ ወንድምን እህትን፣ እህት ወንድምን በቁሳቁስ እየከፋፈልን ስንመጣ ማለት ነው፣ አገራችንም በእኛ ወንጀል እኛ በምንሰራው ኃጢአት እየባሰች እሳት በእሳት እየተለኳኮሰች ነው የምትመጣው ማለት ነው። ምትመጣ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንመለስ። እንዴት ብሎ አላህ ይታረቀን? እስቲ ወደዛ እንመለስ። አላህ የሚታረቀንን መንገድ እናመቻች ማለት ነው። እና ዛሬ ለዚህ ሁሉ ተጠያቂ አንቺ፣ እኔ፣ እናንተ ነን። ማንም አይደለም። ማንንም አምጥተን ተጠያቂ አናደርግም። እመኑኝ ማለት ነው። እና እሱንም አስመልክቼ ዛሬ ወደ እናንተ አንድ ይዤ የመጣሁት ግጥም አለኝ ማለት ነው። እና አፉ በሉኛ፣ ትንሽ ጉንፋን ስለያዘኝ ነው። እና የግጥም ርዕስ እንዴት ብሎ አላህ ይታረቀን ይላል። እናት አባቶቼ አፏን፣ እንዴት ብሎ አላህ ይታረቀን፣ እንዴት ብሎ አላህ ይታረቀን። እናት አባቶቼ፣ እህት ወንድሞቼ፣ እስቲ እንመካከር እንደዚህ አይቼ፣ ዝም ማለት ተሳነኝ በዛ በእኛ ነገር ሰግቼ፣ ዝም ማለት ተሳነኝ በእኛ ነገር ሰግቼ፣ እንቅልፍ ነስቶኛል ሀሳብ አብዝቼ፣ መናገር ይሻላል ስሙኝ አባቶቼ፣ ስሙኝ እናቶቼ፣ እንዲሁም እህት ወንድሞቼ። ከመሄዳችን በፊት ወደማይቀረው ዓለም፣ ከነፍስያ ጠላት፣ ከመጥፎ ጓደኛም፣ ከሰይጣን ተንኮል፣ ከሁሉም ከማይጠቅም፣ ከዱንያ ፍቅር ከተሸፈነው በሁሉም፣ ምን አለን ዋስትና እኮ አንወጣም። ምን አለን ዋስትና ነጃ እኮ አንወጣም። ረጅም ጉዞ እንዳለብን ረስተን እየሸኘን በየቀኑ የነበሩ ከጎናችን አድርሰን መመለስ ሆኗል ስራችን። ማስተንተን ቀርቶ መለየት ወንድማችን፣ ማስተንተን ቀርቷል መለየት ወንድማችን፣ ሳቅ ጨዋታ ብቻ ሆኖ ቀረ ማዘናችን። ሞት ፈርድ ቢሆንም ለተፈጠረ ሁሉ፣ የሞት ገዳይ ግን እኮ ከባድ ነው አሉ። አረ አስብ፣ አረ አስብ፣ እንፍራው ጌታችን ጀሊሉ፣ እናስተንትን በሄድንበት ስፍራ ለሄዱ ላሉ፣ መጓዛችን አይቀርም የት ገባ መባሉ። የወደደ ሁሉ ማልቀስ ከማልቀስ አያልፍም። አዘነ ተጨነቀ ተኮዘ፣ አዘነ ተጨነቀ ትተከው በማለፍ የሚያመጣልህ የለም ብዙም የሆነ ትርፍ። ከትዝታ አያልፍም አያድንህም ከማለፍ፣ አስገብቶ መመለስ ነው እሱ ደሞ ማረፍ። እንዴት ብሎ አላህ ይታረቀን፣ እንዴት ብሎ አላህ ይታረቀን በማለት ተነሳሳሁ እንድንመካከር ስለ ወደፊት ስራችን። እንጥራ ከሐሰት እንዲሁም ከሐሜት፣ ወንጀል ከመዳፈር ዝሙትን ከመስራት፣ ወንጀል ከመዳፈር ዝሙትን ከመስራት፣ ከዚህ ሁሉ እንውጣ ከመሞታችን በፊት። ባብ ተውባ ሳይዘጋ ከማሰቢያ እንራቅ። ለሰራነው ወንጀል እንዳንለያይ፣ ለሰራነው ወንጀል እንዳይለን ጭንቅንቅ፣ ያ ረህማን ያ ረቢ በማለት ስጁድ እንውደቅ። ጌታችን ረሂሙ ነው ለሱ የሚጠይቅ፣ ጌታችን ረሂም ነው ለሱ የሚጠይቅ፣ ብቻ ተጸጽተን እንመላለስ በጥብቅ።
ዛሬ ነገ ሳንል አላህን በጥራት እንገዛ፣ ተምረን እናስተምር፣ አንሁን ፈዛዛ። የእህታችን ምክር ስሙት ከዛ፣ የእህታችን ምክር ስሙት ከዛ፣ አፎን ካበዛው ይቅርታ ለብዙም ላብዛም የጻፈችው እህታችሁ ZA እና አላህ ስብሃን ታላ የበለጠውን ያውቃል። እኔም ከእናንተ ተሽዬ ሳይሆን የጻፍኩት ሁሉም ነገር መመካከር፣ ትላንት ከኛ የነበሩት ሀቂቃ እስቲ ራሳችንን ጠይቅ። ስንት ጓደኞቻችን ሄዱ? እስቲ ከኛ ራሱ group ላይ ነበሩ፣ ከኛ ራሱ ስደት ላይ የነበሩ ምን ነበር የሚያስቡት? ወይም ሰርቼ ቤተሰቤን እለውጣለሁ ወይ ሀገሬን እለውጣለሁ፣ ብዙ ህልም ነበራቸው። ያንን ህልም ለማሳካት ሳይፈልጉ ነው የሄዱት። ሞት በእያንዳንዳችን ላይ ግዴታ ነው። ተዘጋጅተው ነበር። የሰው ሀቅ አለብኝ፣ የሰው እከሌ አለብኝ፣ ያለባቸው የሌለባቸውን ተናዘው ነው የሄዱት። ደቂቃ ሳት የምንጠጣት ውሃ ሳትወርድ ጸጥ የምንል ሰዎች እኮ ነው። የትንኝ ራሱ አክል ዋስትና የለንም እህት ወንድሞቼ። እና እኛ ለዚህ ነገር ምን አክል ተዘጋጅተናል? ሀቂቃ እስቲ አላህ እንዴት ብሎ እኛን ይታረቀን? አሁን ከአንቺ ጋር እስቃለሁ እና እንደ normal ሰው ሆኜ አወራሻለሁ። ከኋላ ሄጄ ግን እቦጭቅሻለሁ። በቃ አንቺ የምታስቢ እሷ ለእኔ ምርጥ ጓደኛዬ ምርጥ እህቴ ናት የምስጢሬን ብለሽ ታወያይኛለሽ። ሄጄ ግን ምስጢርሽን ከሌላ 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 ምን ምስጢርሽን ብቻ የተናገርሽኝ እንደ ቅመማ እንዴት ነው አረቦች ምግብ ሲሰሩ ብዙ አይነት ቅመማ ቅመም ይጨምራሉ እንዲጣፍጥላቸው። እኛም የተናገርሽውን ትተን ያልተናገርሽውን ጨማምረን፣ ያረግሽውን ትተን ያላረግሽውን ጨማምረን ነው የምናወራው። እና ታዲያ እንዴት ብሎ አላህ ይታረቀን። ሀቂቃ አረ እህት ወንድሞቼ እንመለስ። እናቶቻችን፣ ወንድሞቻችን፣ አባቶቻችን ምንም በማያውቁት ነገር፣ ምንም ነገር ባልሰሙት ነገር ህይወታቸው እያለፈ ነው። ለዚህ ሁሉ ተጠያቂ እኛ ነን። ጭራሽ አሁንማ በየሚዲያው የምናወራው ነገር ዲነል እስላም ማንኛውም ሃይማኖት ማይፈቅደው ነገር እናደርጋለን። አላህ ተከልከሉ ያለንን ነገር ትተን ተከልከሉ ያላለ እኔ እንጃ ሀቂቃ ብቻ እኛው ራሳችን ተፍሲር እንፈስራለን፣ ሀዲስ እናወራለን፣ ያልሆነውን ነገር አሉ ተናገሩ እያልን ማለት ነው። እና አሁን ሰዓት ሀገራችን ያለችበት ሁኔታ ላይ የኛ ወንጀል ነው። አሉ ተናገሩ እንዲህ እንዴት ስናገሪና መች ነው የተናገ? እኔም እኮ እከሌ ብላኝ ነው። እከሌ ያለችሽና ለሌላው የምታናግሪው አንቺ እርግጠኛ ሆነሽ ነው? እርግጠኛ ሆኜ ነው። እሷም ከሌላ ሰማች፣ ለእኔ አደረሰች፣ እኔም ለሌላው እንደዛ እንደዛ ክብሪቷን እየለኳኮስን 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 ይኸው ዛሬ አገራችን እየጨረስን ያለ ነው። ለምን እህት ወንድሞቼ፣ ለምን እንመለስ? ባብ ተውባ መፍቱህ ክፍት ነው። ባብል ተውባ ሳይዘጋብን ተውባ እናድርግ። ማታ እንጠራ፣ ጠዋት እንጠራ፣ ከሰዓት መጠራታችን አላወቅንም። እህት ወንድሞቼ፣ ምን ያክል ዋስትና አለን በዚች ዱንያ ለመኖር? እንኳን ምሳሌ ብንወስድ ስደት ላይ ስንመጣ ለ2 ዓመት ብለን ኮንትራታችን ራሱ እኮ እናውቃለን። ግን ለ2 ዓመት ብለን ወስደን ራሱ ጊዜ ወስደን ሀገራችን ወጥተን ማለት አንድ ወር ሳንሰራ የምንመለስ እህቶች የለንም። የኛ አስቡት እንኳን እኛ በአፋችን 2 ዓመት ሰርቼ እንመለሳለን ብለን ለቤተሰብ ቃል ገብተን የምንወጣበት አጋጣሚ አለ። አይደለም 2 ዓመት፣ በ4 ዓመት፣ በ5 ዓመት ማንመለስም አለን። እንኳን እቺን የዱንያዊን አክል የኔ የመኖሪያ ጊዜ ይህን አክል ነው ብለን እንትን በቃላችን መናገር አንችልም። ያንን እንኳን ትተን የ10 ዓመት እቅድ እናወጣለን፣ የ30 ዓመት እቅድ ነው። አንቺ ማነሽ? እኔ ማነኝ? እናንተ ማናችሁ? እንመለስ። አላህ እንዴት ብሎ አላህ ይታረቀናል ብለን እስቲ ወደ አላህ ስብሐነ ወተዓላ አቤቱታ እንጠይቅ። አላህ እኮ ባሪያዬ ያረብ ብሎ እጁን ዘርግቶ በባዶ ልመልሰው አፍራለሁ አለ። ሱብሃነላህ፣ አስባችሁታል? እኛ ግን ተከልከሉ ባለን ነገር ስንሰራ ያየኛል ብለን አስበን እናውቃለን?
አናቅም። ምኑን ላስተንትን? እጅ እግር ሰጠሽ፣ አፍያ አይን ሰጠሽ፣ ጆሮ ምኑን ስብሓ ያላህ ጸጋ ምን ስንቱን ያንን ሁሉ አድርጎ ያ ረብ ብለን እጃችን ዘርግተን በባዶ ልመልሳቸው አፍራለሁ አለ አላህ ሱብሓነሁ ወተዓላ። አስበሻል እህቴ? አስበሃል ወንድሜ? ዛሬ የት ነን እኛ? የት ነን? ምን ላይ ነው ያለነው? አላህ በእኔ ላይ ምን ዋጅብ አድርጎብኛል? ምንድን ነው በእኔ ላይ ሐላሉ? ምንድን ነው በእኔ ላይ ሐራሙ? ዛሬ ትዳር ባለትዳሩ ቲክቶክ ላይ ወጥቶ ይላላጣል። ሀያ የሚባል ነገር ቀረ። ምን ለመሆን ነው ሚስትን እየሳምክ ቲክቶክ ላይ ወጥተህ የምታሳየው? ይሄ አደብ ነው? ከእስልምና የሚጠበቅ ነው? በማንኛውም ሃይማኖት እርግጠኛ ነኝ እንዲህ አደባባይ ላይ በጠራራ ፀሐይ ወጥተህ ተላላጥ ሚል የለም። ይቅርታ አድርጉልኝና ማለት ነው። ሃይማኖት ዲነል እስላም አናሰድብ፣ ሃይማኖታችን አናሰድብ። በቃ ሴት ልጅ ሴት መምሰል ያለባትን ነገር እስልምናሽ እንዲህ ቁጭ አድርጎልሻል። ወንድም ራሱ እስልምና የወንዶችን እንትን እንዲህ ቁጭ አድርጎልሃል። ጠራራ ፀሐይ ዛሬ ጆሮህን ትበሳለህ ሴትን ከሴት ጋር ለመመሳሰል። ዛሬ ጸጉርሽን በግማሽ በኩል ናይክ ታስቆርጫለሽ ከወንድ ጋር ለመመሳሰል። የሱሪ መልበሳችን አንሶ ከኋላ እንዳለ እንደ የዶሮ እንትን ጭንቅላት ይመስል ጸጉርሽን አስኮስኩነሽ ሱሪ ለብሰሽ ትሄጃለሽ። ስለዚህ እንዴት ብሎ አላህ ይታረቀን? እንዴት ብሎ ፈጣሪያችን ይታረቀን? እህት ወንድሞቼ እንመለስ፣ እንመለስ፣ ጊዜ አለን፣ እንመለስ። አሁን እስትግፋር አድርገን ማረኝ ብለን በትክክለኛ እንመለስ። ወይ ነገ ነው ቀጠሯችን፣ ወይ ማታ ነው ቀጠሯችን። ስለዚህ እህት ወንድሞቼ ምናልባት ድምፄ ላይሰማችሁም ይችላል። አፈን በጣም ጉንፋን ይዞኛል እና እኔም ከእናንተ ተሽዬ ሳይሆን እኔ አንደኛዋ ነኝ ለዚህ ሁሉ ማለት ነው። ግን ተመካክረን ተባብረን እንመለስ። እስቲ እንመካከር፣ እንመካከር። እፍጭ ጀመራትህ ጨመረህ አንባባል። ስለዚህ አንዷ እህታችን ከኛ አርፍ አንድ አርፍ የተሻለ የምታውቅ ከሆነ ሳትሰላቺ አስቀሪኝ፣ ምከሪኝ። አንድ ቀን መክረሽኝ እምቢ ብልሽ የራሷ ጉዳይ እምቢ ብላኝ ብለሽ አተይ። ነገ ጥያቄ አለብሽ። እኔ ስነድ የኔ ለበልባ ለአንቺም ይገርፍሻል። እመኚኝ አትድኝም። ምክንያቱም እውቀት ሰጥቶሽ ምን ሰርተሽበታል? እና ውድና ተከበራችሁ ውድ እህት ወንድሞቼ፣ በዓለም ዳርቻ ለምትገኙ እህት ወንድሞቼ ሁላችንም ተውባ እናድርግ፣ እንመለስላችኋለሁ። የዛሬው ርዕሴ እንዴት ብሎ አላህ ይታረቀን ነው ርዕሴ ማለት ነው። ሁላችንም በሰማነው ተጠቃሚ አድርገን፣ እናንተም ሰምታችሁ ተጠቃሚ አላህ አድርጋችሁ፣ እኔም የሰማሁትን በማሰማት አላህ የተውባውን መንገድ ይምራኝ። አላህ የበለጠውን ያውቃል። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቅልኝ። ለአላህ ብዬ ወዳችኋለሁ። Like እና subscribe እያረጋችሁ ለምታበረታቱኝ እህት ወንድሞቼ ጀዛኩም አላሁ ኸይረን። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።